ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአዲስ ጤና YouTube channel ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ እንግዲህ የምንመለከተው በእርግዝና ወቅት ላይ የሚከሰት የደም ግፊት ነው። እንግዲህ በዚህ ወቅት የሚከሰት የደም ግፊት መንስኤው ምንድን ነው? ምክንያቱስ ምንድን ነው? እንዲሁም እንዴት መዳን ወይም ደግሞ መታከም ይቻላል? ምን አይነት ጥንቃቄዎችን ማድረግ አለባችሁ የሚለውን በዚህ ቪዲዮ ላይ በዝርዝር የምናይ ይሆናል ማለት ነው። እንግዲህ ከዛ በፊት እንደተለመደው ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ በእርግዝና ወቅት የሚከሰት የደም ግፊት ከዋና ዋና ከእርግዝና ጋር የተገናኙ የእናቶችና የጨቅላ ህጻናት ሞት ምክንያቶች ውስጥ አንዱና ዋነኛው ነው። እንግዲህ በየአመቱ ወደ 76 ሺህ የሚጠጉ እናቶች እና 500 ሺህ ህጻናት ከዚህ ህመም ጋር በተገናኘ ይሞታሉ። እንግዲህ በሀገራችንም ከደም መፍሰስ በመቀጠል ሁለተኛው የእናቶች ሞት ምክንያት ሲሆን በአንዳንድ ቀዳሚ የእናቶች ሞት ምክንያት የደም ግፊት ሆኖ እናገኘዋለን ማለት ነው። እንግዲህ በእርግዝና ወቅት የሚከሰት የደም ግፊት እርጉዝ በሆነች ወይም ደግሞ በአራስ ሴት አካል ውስጥ ያሉ ክፍሎች ላይ እክል የሚፈጥርና ከፍተኛ የደም ግፊት የሚያስከትል ህመም ነው። እንግዲህ ይህ በእርግዝና ወቅት የሚከሰት የደም ግፊት ከእናቲቱ በተጨማሪም በጽንስ ላይ የተለያዩ ችግሮችን የሚያስከትል በሽታ ሲሆን በጊዜ ታውቆ ሕክምና ካልተደረገ ከፍተኛ የጤና መቃወስ ከማስከተሉ በተጨማሪ የእናቲቱንም ሆነ የጽንሱን ህይወት እስከ ማሳጣት ድረስ ሊደርስ ይችላል። እንግዲህ በአጠቃላይ እንደዚህ አይነት ጎጂ የሆነ በሽታ ነው ማለት ነው የደም ግፊት፣ በተለይም ደግሞ በእርግዝና ወቅት ሲሆን ትንሽ አስከፊ ይሆናል ማለት ነው። እንግዲህ በዚህ ወቅት ላይ መቼ ነው የሚከሰተው፣ የእርግዝና ወቅት ላይ የደም ግፊት የሚከሰተው መቼ ነው የሚለውን ስናይ እንግዲህ አብዛኛውን ጊዜ በእርግዝና ሁለተኛ አጋማሽ ማለትም ከ20 ሳምንት በኋላ ይከሰታል። በተጨማሪም እንግዲህ ልጅ ከተወለደም በኋላ ሊከሰት ይችላል ማለት ነው። እሺ ተመልካቾች፣ ሌላው እንግዲህ በዚህ ወቅት ላይ ወይም ደግሞ በእርግዝና ወቅት ላይ የሚከሰት የደም ግፊት መንስኤው ምንድን ነው የሚለውን ስናይ እንግዲህ በተለያየ ጊዜ ጥናቶች ቢደረጉም አንዳንድ ሴቶች ለምን በእርግዝና ወቅት ደም ግፊት እንደሚይዛቸው በትክክል አልታወቀም፣ ወይም ደግሞ የዚህን በሽታ መንስኤ እስካሁን ድረስ ለይቶ ለማወቅ አልተቻለም ማለት ነው። ነገር ግን እንደ መላምትና ከብዙ ሁኔታዎች በመነሳት የተለያዩ ምክንያቶች ለደም ግፊት ተጋላጭ ያደርጋሉ። እንግዲህ ከነዚህ ውስጥም እርግዝና የመጀመሪያ ሲሆን ወይም ደግሞ ከዚህ በፊት አርግዘው ወይም ደግሞ ወልደው የማያውቁ ከሆነ፣ እንዲሁም በቤተሰብ ውስጥ ከዚህ በፊት በእርግዝና ጊዜ የደም ግፊት የታየባቸው ከሆነ በተመሳሳይ እናቲቱም ላይ የደም ግፊት ሊከሰት ይችላል ማለት ነው። ሌላው ከዚህ በፊት ማለትም እርጉዝ ከመሆናችሁ በፊት የደም ግፊት፣ የኩላሊት ወይም ደግሞ ሁለቱም በሽታ ከነበረባችሁ፣ እንዲሁም እድሜያቸው ከ40 ዓመት በላይ በሆኑ ነፍሰ ጡሮች ላይ፣ እንዲሁም እርግዝናው መንታ ወይም ከዚህ በላይ ሲሆን፣ እንደ ስኳር አይነት ተጓዳኝ በሽታ ያለባቸውና ከመጠን በላይ የሰውነት ክብደት ያላቸው ሴቶች በእርግዝና ወቅት ላይ ለደም ግፊት ተጋላጭ ናቸው ማለት ነው። እንግዲህ ከዚህ በተጨማሪም እንግዲህ በእርግዝና ወቅት ላይ የደም ግፊት ሲከሰት ለልጁ ላይ ምን አይነት ወይም ደግሞ በጽንሱ ላይ ምን አይነት ጉዳት ሊያስከትል ይችላል የሚለውን ስናይ እንግዲህ በእርግዝና ወቅት ላይ ደም ግፊት ሲከሰት የልጁ ክብደት ከእርግዝና ጊዜ ጋር ሲታይ የቀነሰ ይሆናል። የውሃ ሽንት መቀነስ ይኖራል። እንዲሁም በእትብት በኩል ለልጁ የሚደርሰው ደምም የሚቀንስ ይሆናል ማለት ነው። እንዲሁም የደም ግፊቱ አስከፊ ከሆነ ጽንሱ በማህፀን ውስጥ እንዳለ ሊሞት ይችላል ማለት ነው። እንግዲህ ሌላው ምልክቶቹ ምንድን ናቸው ለሚለው፣ በእርግዝና ወቅት ላይ የደም ግፊት ሲይዛችሁ ምን አይነት ምልክቶችን ታያላችሁ ለሚለው እንግዲህ የበሽታው የመጀመሪያ ደረጃ ላይ ምንም አይነት ምልክት አይታይም። ነገር ግን በምርመራ ጊዜ የግፊት መጨመርና የሽንት ውስጥ ያለው ፕሮቲን መጨመር ይታያል። ከዚህ በተጨማሪም እንግዲህ ህመሙ አደገኛ ደረጃ ላይ ሲደርስ የተለያዩ ምልክቶችን ታያላችሁ። ከዚህ ውስጥም እንግዲህ ከባድ የራስ ምታት፣ የእይታ ለውጥ ወይም ደግሞ የእይታ ብዥታ ማለትም የእይታ መጋረድ፣ እንዲሁም ትንፋሽ ማጠር፣ በሆድ የላይኛው ክፍል ላይ ከባድ የሆነ ህመም፣ እንዲሁም ከፍተኛ የደም ግፊት፣ የፊትና የእጆች ማበጥ ዋነኞቹ በእርግዝናቸው ወቅት የሚከሰት የደም ግፊት ምክንያቶች ናቸው ማለት ነው። እንግዲህ በእርግዝና ወቅት ላይ የሚከሰት የደም ግፊትን ለመከላከል ምን ይደረግ ለሚለው አንደኛውና የመጀመሪያው እንግዲህ ሁሉም ነፍሰ ጡር የቅድመ ወሊድ ክትትል እንዲያደርጉ ማበረታታት ያስፈልጋል። እንዲሁም የደም ግፊት ከፍተኛ ደረጃ ላይ ደርሶ ትንፋሽ ሲያጥራቸው ወይም ሲያንቀጠቅጣቸውና አእምሯቸውን ሲያስታቸው ወደ ሕክምና የሚሄዱ ነፍሰ ጡሮችን በተደጋጋሚ ያጋጥማል። ይህ ከመከሰቱ በፊት እንግዲህ እርዳታ ማግኘት እንድትችል የቅድመ ወሊድ ክትትል ማድረግ አስፈላጊ ነው ማለት ነው። ሌላኛውና ሁለተኛው እንግዲህ የደም ግፊት ያለባት ለመጸነስ የምታስብ ሴት የጤና ባለሙያ በማማከር ህመሙ በጤናዋ ላይ ችግር አለመፍጠሩን ለማጣራት የቅድመ እርግዝና ምርመራ ክትትል ወይም ደግሞ ምርመራ ማድረግ የሚኖርባት ይሆናል ማለት ነው። ሌላኛውና እንግዲህ ሶስተኛው ክብደቷ ከተገቢው በላይ ከሆነ ከእርግዝና በፊት መቀነስ የሚኖርባት ይሆናል ማለት ነው። ያለበዚያ ተጽዕኖ የሚያደርግ ይሆናል ማለት ነው በእርግዝና ጊዜ። አራተኛው እንግዲህ የስኳር ህመም ያለባት ሴት ከማርገዟ በፊት ህመሟን በቁጥጥር ስር ማድረግ ይኖርባታል። እንዲሁም የመጨረሻውና አምስተኛው እንግዲህ የእርግዝና ግፊት የተጋለጡ እናቶች ለመለያና የመከሰት እድሉን ለመቀነስ የቅድመ ወሊድ ክትትል በመጀመሪያ 3 ወር ውስጥ መጀመር አስፈላጊ ነው ማለት ነው። ይህም ቀድሞ ለመከላከል ወይም ደግሞ ጉዳቶቹን ለመቀነስ የሚያስችል ይሆናል ማለት ነው። በአጠቃላይ ግን ቀረብ ብሎ ሐኪም ማማከር የሚያስፈልግ ይሆናል ማለት ነው። በየጊዜውም ምርመራና ክትትል ማድረግ የሚያስፈልግ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይህ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።